ሳምንት እንደ መግቢያ ያክል የተነጋገርነውን ሀሳብ ዛሬ ቀጥለን ለመነጋገር እንሞክራለን። እሺ፣ እንግዲህ በርዕሱም እንዳያችሁት ብዙዎቻችሁ ባለፈው ዝም ብለን እንደው በጫፍ ጫፉን ያህል ነካ ለማድረግ ነው። ይኸው በዚህ ውስጥ አዲሱ የንግድ ወይም የመገበያየት ስርዓትና ይሄ የመረብ ግብይት ወይም እኛ አማርኛ ስንፈልግለት ነው እንደዚህ ያደረግነው እንጂ ብዙዎቻችሁ network marketing ሲባል ይገባቸዋል ብዬ አስቤ ነው። ይኸው አማርኛ እንፈልግለት ብለን ነው። በዚህ ውስጥ በሶስት የሆኑ ሀሳቦችን ነው ለማየት የምንሞክረው። የመጀመሪያው ራሱ ይሄ network marketing የሚባለውን ሀሳብ ምንድን ነው፣ ከየት ነው፣ ምን አይነት ሀሳብ ነው ያለው የሚለውን ማየት ይኖርብናል። ከእሱ ጋር ተያይዘው የሚመጡ ሁለት ነገሮች አሉ። አንዱ ይሄ ስርዓት፣ ይሄ ንግድ ስርዓት ብቻውን አይሰራም። እንደ ማንኛውም አሁን እኛ በዘልማድ እንደምናውቀው ግብይት አይደለም። የራሱ የሆነ training አለው እና training ኡን መውሰድ የሚጠበቅባቸው ሰዎች አሉ። እና በዚህ ውስጥ ያሉ ሰዎች ገለጻ ይሉታል። ገለጻ ተደርጎልሃል፣ ገለጻ ተደርጎልሻል የሚል ይሄ አዲስ ዶግማ ማስተማር እንደማለት ነው። አዲስ ዶግማ ሰዎችን ሀሳባቸውን ወይም ትርጓሜያቸውን እነሱ ማስተካከል ነው የሚሉት የመቀየር ስርዓት አላቸው። ከዛ በኋላ አዲስ አይነት የንግድ ስርዓት ውስጥ ነው የሚገባው። ሰውየው አስተሳሰቡ ከተቀየረ ሃይማኖቱ ወይም ደግሞ የሚያምነው ነገር ይቀየራል። በዛው ልክ አምላክም ይቀየራል፣ አምላኩንም ይቀይራል። እና ሳያውቀው ገንዘብ አምላኩ የሆነ የራሱ የሆነ ሃይማኖታዊ የሚመስል ስርዓት ያለው ስርዓት ውስጥ ይገባል። ይሄ አምልኮ ይባላል። አንድን ነገር በተደጋጋሚ በተመሳሳይ ሰዓት በተመሳሳይ ሁኔታ ማድረግ አምልኮ ይባላል። ተደጋጋሚ ነገር አሁን ቅዳሴ እኛ ስናስቀድስ የሆነ ሁኔታ እኮ አለ የታዘዘ፣ መቆም አለባችሁ ተብሏል። ሁሉም ሰው ይቆማል። ማለት የምትችሉትን ትላላችሁ ተብሏል። ማለት የምንችለውን እንችላለን። ይሄንን ጮክ ብላችሁ በሉት ይባላል። ጮክ ብለን እንላለን። ይሄንን በለሆሳስ በሉ ተብሏል። በለሆሳስ እንላለን። ልክ እንደዚሁ እዛም ስርዓት ውስጥ የሚባሉ ነገሮች አሉ። ጮክ ተብሎ የሚባሉ አሉ፣ በለሆሳስ የሚባሉ አሉ። Affirmation፣ confirmation፣ manifestation እና የሚሏቸው ነገሮች አሉ። ይሄ የሃይማኖት ስርዓት ነው እና ለዛሬ ግን የመጀመሪያውን ስርዓት ብቻ ነው ማየት የሚያስፈልገን ማለት ነው። ለሚቀጥሉት ጊዜያት ቀሪዎቹን እግዚአብሔር እንደፈቀደልን መጠን ማየት እንሞክራለን። ይኸው መክሰስ አይደለም ዓላማችን፣ መልስ መመለስም አይደለም ዛሬ ዓላማችን፣ ግን ጥያቄ ማንሳትና መፍጠር። እስቲ በዚህ ጉዳይ የእኛ ቤተክርስቲያን ሊቃውንት ምን ይላሉ፣ ራሷ ቤተክርስቲያንስ ምን ትላለች ብለን ወደ ቤታችን ሀሳብ መለስ እንድንል ነው። እና አንዳንዴ በመስማማት የምንኖርባቸውን ሀሳቦች ስለተስማማንባቸው እኮ እውነት አይደለም። እስቲ እነሱንም ቆም ብለን ማየት የምንችልበትን ሁኔታ መፍጠር ነው እንጂ አንዳንድ ድርጅቶችን ስማቸውን እያነሳን ነገሌ ብለን ለመወቃቀስ አይደለም። እሱም የእኛም ድርሻም አይደለም፣ ቦታችንም አይደለም። ግን የምናየው አሁን በቤተ ክርስቲያን ለዲያቆናት የተሰጠ ስራ አለ፣ ለካህናት የተሰጠ ስራ አለ፣ ለምዕመናን የተሰጠ ስራ አለ። እና ለዲያቆናት ከተሰጠው ስራ አንዱ የሚታየውን ብቻ እንዲነቅፉ ሰዎች የሚያደርጉትን የሚታየውን፣ የማይታየውን የውስጡን ግን ውስጥን ለማን ይባላል? ውስጥን ለቄስ ነው ይባላል። እና ይሄ ውስጥ ያለውን ነገር ሳይሆን ድርሻችን አሁን እኔ በግሌ የሚመለከተኝ የሚታየውን ነገር ከሚታየው ነገር ጋር አስተያይቶ ማቅረብ ነው። ይሄ network marketing በተለያየ ስም ይጠራል።
በተለያየ ስም ይጠሩታል። አንደኛው ራሱ network marketing ነው ይላሉ። ሌላኛው የፖንዚ አካሄድ ስርዓትን የሚከተል የንግድ ስርዓት ነው ይባላል። አንዳንድ ጊዜ ይሄ ቀጥታ ሽያጭ ነው፣ ኔትወርክ አይደለም ተብሎም ይነገራል። ይኸው ሁሉም ግን በኔትወርክ ነው የሚሰሩት። ሁሉም የግድ የሆነ የተዘረጋ ወደ አንድ ነጥብ የሚያመለክት አንድ መስመር ላይ ነው ያሉት። ስለዚህ ይሄ network marketing የሚባለው ነገር የምንሰራለት ድርጅት ሳይቀጥረን፣ ደሞዝ ሳይከፈለን ወይም ደግሞ ወርሃዊ ክፍያ ሳይኖረን በሸጥነው ልክ ቀጥሎ ደግሞ ሌሎች ሻጮችን ባመጣነው ልክ የሚከፈለን ስርዓት ነው። በሸጥነው ልክ ከ company ው እቃ ይቀበላል። ያንን ሲሸጥ ከዛ ከተሸጠው በሆነ percent ይቀበላል ማለት ነው። ይሄ ምን ይባላል? አሁን በተለምዶ ኮሚሽን ይባላል። የኮሚሽን ስራ ነው ይባላል። እና በሸጠው ልክ የኮሚሽን ስራ ያገኛል። በሸጠው ልክ ብቻ አይደለም፣ የሚሸጥ ሌላ ሰውም ሲያመጣ በሱም ሰውዬ ዋጋ ያገኛል ስላመጣ ሰው። እና ያመጣቸው ሰዎች ከሱ በታች ያሉ፣ በሱ መስመር ያሉ፣ በሱ በታች ያሉ ሰዎች ነው የሚሆኑት። ስለዚህ ለምሳሌ አሁን እኔ የማመጣቸው ሰዎች አለቃቸው እኔ ነኝ መሆኑ ድርጅቱን ላያውቁት ይችላሉ። እነሱም የሚያመጡት ሰዎች አለቆቻቸው እነሱ ናቸው የሚሆኑት። እኔ ላያውቁኝ ይችላሉ። ማወቅም አይጠበቅባቸውም። እና እንደዚህ አይነት መመልመልም ራሱ አንድ ትርፍ የሚያስገኝለት ነገር ነው። እና እንዲህ አይነት ስርዓት ነው እንግዲህ ይሄ የመረብ ግብይት ወይም network marketing የሚባለው። ሌላኛው የምንሸጠውን ምርት ወይም አገልግሎት መጀመሪያ ራሱ መጠቀም አለበት። አሁን ለምሳሌ አንድ company ሽቶ የሚሸጥ ከሆነ የግድ ሽቶውን ለራሴ መግዛትና መጠቀም አለብኝ፣ ፈቃድ ለማግኘት ያንን ሽቶ ለመሸጥ ማለት ነው። ሽቶ ብቻ ላይሆን ይችላል፣ ሌሎች የምግብ ምናምን ነገሮች ሊሆኑ ይችላሉ፣ ወይም የሌሎች የጌጣጌጥ ነገሮች ሊሆኑ ይችላሉ። የመጀመሪያውን ግን ራሴ መግዛት አለብኝ። አለበለዚያ ድርጅቱ ይህንን እቃና አገልግሎት እንድሸጥ አይፈቅድልኝም። መግዛት አለብኝ። እኔ ሳልገዛ መሸጥ አልችልም። አሁን ይሄ በኢንሹራንስ በሚሸጡ ሰዎች፣ አሁን ኢንሹራንስ የሚሸጡ broker ኦች አሉ ይባላል። አሁን ኢንሹራንስ የሚሸጡ ደላሎች አሉ። የሚገርመው ነገር ኢንሹራንስ የሚሸጡ ደላሎች ኢንሹራንስ እንዲገዙ አይገደዱም። አሁን የሆነ ኢንሹራንስ broker ኢንሹራንስ ግዙ እያለ እናንተን ሊያግባባችሁ ይችላል እንጂ እሱ ራሱ ኢንሹራንስ ላይኖረው ይችላል። መስሪያ ቤቱም አያስገድደውም። አንተ ራስህ ኢንሹራንስ እኮ መግባት አለብህ ብሎ አያስገድደውም። ለምን? ይሄ የቅጥር ውል ነው። እኔ ለእናንተ አመጣለሁ፣ ባመጣሁት ልክ እንደራደራለን። ወርሃዊም ተከፋይ ነው። ማምጣት እስከቻለ ድረስ ይከፈለዋል። ከዛ በተረፈ ግን ወርሃዊ ደሞዙ እንዳለ ነው። ወርሃዊ ደሞዙ እንዳለ እና የቀጣሪና ሰራተኛ ውል በሀገሪቷም ሕግ የመስሪያ ቤቱም ሕግ ይመለከተዋል። የፈቃድ ስርዓት አለው። የህመም ፈቃድ ስርዓት አለው። የሌሎች ደግሞ ጉዳዮች ፈቃድ ስርዓት አለው። ይሄ በአሰሪና ሰራተኛ ሕግ መሰረት ማለት ነው። አይገድድም። በኔትወርክ ስርዓት ግን ግድ ነው። በዚህ በመረብ ግብይት ግን እቃውን ሳይገዛ አባል መሆን አይችልም። ይሄ ግድ ነው። እና ይሄ የሚከፈለውም ክፍል ይሄ ትርፍ ክፍፍሉም ልክ እንደ ሶስት ማዕዘን ያለ ነው። በሶስት ማዕዘኑ ወደ ጫፍ ያሉት በጣም ተከፋይ እየሆኑ ይመጣሉ። ወደ ታች ያሉት ወይም ደግሞ መጀመሪያ ላይ የሚገቡ ሰዎች ደግሞ ምንም አይከፈላቸው። እነሱም የራሳቸውን መስመር እስኪዘረጉ ድረስ ማለት ነው። እንደዚህ የሚሆንበት ስርዓት ይሄ ኔትወርክ ነው ወይም ደግሞ ፒራሚዳዊ ስርዓት ነው ይባላል። ፒራሚድ ስርዓት ነው ይባላል። ይሄ ፒራሚድ ስርዓት ህገወጥ ነው። ህገወጥ ነው። በመንግስትም ህግ በሞራልም ህግ ህገወጥ ነው። ስለዚህ የመጀመሪያውን በአውሮፓና በአሜሪካ አንድ ድርጅት በጣም በትልቅ ደረጃ ተሳክቶለታል ብሎ ሲታሰብ የመጀመሪያ ማረጋገጥ የሚፈልጉት ነገር በፒራሚድ ነው የሚሰራው አይደለም ብለው። ስለዚህ ከሚሸጡለት ያሁን የሆነ ምርት ሻጭ company ከሆነ ይሄንን ምርት ከሚሸጡለት ሰዎች 70% ያልተቀጠሩ፣ 70% ሻጭ ሰራተኞች 70ዎቹ ካልተቀጠሩ ፒራሚድ ነው ተብሎ ነው የሚወሰነው። አልተቀጠሩም፣ ዝም ብሎ በኮሚሽን ብቻ የሚሰሩ ከሆኑ ይሄ ፒራሚድ ነው ተብሎ ይተረጎማል። መንግስት ሊዘጋው ይችላል። የማይቀጥር company ከሆነ ምንም ለመንግስትም ስርዓት ለታክስም ስርዓት የማይመች ነው የሚል የራሳቸው የሆነ የንግድ ትርጓሜ አላቸው እና ይሄ በብዙ ሀገራት ህገወጥ ነው። በብዙ ሀገራት ህገወጥ ነው። በእኛም ሀገር በዚህ ምክንያት የተዘጉ company ዎች አሉ። በቲቪ በፋና ብሮድካስቲንግ ኮርፖሬሽንም እንትን ምርመራ የተደረገባቸው የተጠየቁ በኋላ ዘግተው የት ይግቡ የት ይግቡ የማይታወቁ ትላልቅ company ዎች አሉ። በጣም በሚሊየን ደረጃ ያተረፉ ማለት ነው። እና ለመንግስት ታክስ አይከፈልበትም። ይሄ የገቢ ግብር የላቸውም። ለምን? ምንም ሰዎች የሉማ፣ ሰራተኞች የሉም። የሚሰሩ ሰዎች ግን አሉ። ድርጅት ውስጥ ግን payroll ላይ አልተመዘገቡም። እና በዚህ ምክንያት ብዙ ሀገሮች ይህንን የፒራሚድ ስርዓት ይቃወሙታል ማለት ነው። የፒራሚድ ስርዓትን ይቃወሙታል። ሁለት አይነቶች ናቸው። ምርት ያለው ፒራሚድ ስርዓት አለ፣ ምርት የሌለው ደግሞ ፒራሚድ ስርዓትም አለ። ይሄ ምርት የሌለው በተለይ ምርት የሌለው ፒራሚድ ስርዓት ብዙዎቹን የሚያከስር ነው። በጣም ብዙ ወደ ብዙ ኪሳራ ውስጥ የሚከት ነው። ምርት ያለው ይሄ ፒራሚድ ግን ለራሳቸው ሌላ አይነት ስም ሰጥተውታል። ባለብዙ ደረጃ ግብይት ብለውታል። ምርት ካለው ባለብዙ ደረጃ ግብይት ይባላል። ያው ነው ስሙ ተቀየረ እንጂ ቀልቀሎ፣ ስልቻ ስልቻ ያው ነው፣ ልዩነት የለውም እንደማለት ነው። ግን እነሱ ባለብዙ ደረጃ ግብይት ነው ይላሉ። ምን ማለት ነው? ይሄ እነሱ በራሳቸው ቋንቋ MLM ይባላል። Multi level marketing ይባላል። እንደዚህ ነው የምንሰራው እና ምርት አለን ይሄንን ነው የምንሸጠው ብለው የንግድ ፈቃድ ማውጣት ይችላል እና ህጋዊ ናቸው። ለዚህ ህገወጥ አሰራር ህጋዊ ስሙ የብዙ ደረጃ ግብይት ይባላል ወይም multi level marketing ይባላል። እና ሲመዘገቡም በንግድ የሚሰጡት ፈቃድ ከሚሰጡት አካላት አይ ይሄ እንደዚህ ነው የምንሸጠው ይሄንን እቃ ነው ብለው ነው የሚመዘገበው። ስለዚህ መንግስት አሁን ታክስ ማድረግ እችላለሁ የሚሸጥ ነገር አለ ብሎ ስለሚያስብ ይፈቅዳል። ትርጉሙ እንደዛ ስለሆነ ማለት ነው። የንግድ ትርጉሙ በመንግስት ደረጃ አንድ ሰው ላቀረበው እቃ ወይም አገልግሎት ተመጣጣኝ ገንዘብ ከተቀበለበት ንግድ ነው ብሎ ነው የሚያስበው። ንግድ ነው ብሎ ነው የሚተረጉመው። ይሄ የመንግስት ስርዓት የመንግስት ህግ ማለት ነው። ስለዚህ በዚህ ምክንያት እኛም እያቀረብን ነው ብለው ስለሚያስቡ በዚህ ምክንያት የተፈቀደ ነው የሚሆነው ማለት ነው። ይሄ ምርት የሌለው ግን የራሱ የሆነ ስያሜ አለው። ይሄንን ነው የፖንዚ የሚባለው ማለት ነው። ምርት የለም። ምንድን ነው ያለው? ሀሳብ በጣም ምናባዊ የሆነ ከእውነታው የራቀ የሆነ ላም አለኝ በሰማይ አይነት በጣም ቅትት የሚያደርግ ልብን ቅትት የሚያደርግ ትልቅ ሀሳብ ግን አለ። ትልቅ ለምሳሌ በጣም በብዙ ደረጃ የተሳካላቸው የፖንዚ አካሄድ ስርዓቶች ትልቁ ቤት ነው። ከመንግስት ይህን ያህል ካሬ ተቀብለን እንደዚህ አይነት ካሬ ላይ ያረፈ ባለ 3፣ ባለ 2፣ ባለ 1 መኝታ real estate እንሰራለን እና ለዚህ ነው ሳንቲም የምንሰጠው፣ ለዚህ ሳንቲም እንሰጣለን እና አክሲዮን ነው አክሲዮን በሉት በቃ ይባላል። የለም ከመንግስትም መሬት አልተቀበሉም። የለም መሬት ላይ ምንም ነገር የለም። ሀሳቡ ግን አለ። ስለዚህ ይሄን ሀሳብ አዎ እኔ ቤት ያስፈልገኛል የሚል ሰው ይከፍላል እና በዚህ በአጭር ጊዜ ውስጥ ትርፍ ታገኝበታለህ ይባላል። ይከፍላል። ከሱ ቀጥሎ ሌሎች ቤት የሚፈልጉም ሰዎች ሲመጡ ከነሱ የተወሰነ percent ይቀነስና ቀድሞ ለገቡ ሰዎች የተወሰነ percent ይከፈላቸዋል። ምን ይመስላቸዋል? ያተረፉ ነው ይመስላቸዋል። አዎ እንዲህ በአጭር ጊዜ ውስጥ እኮ እኔ 100 ብር ከፍዬ ገብቼ ይኸው 25 ብር እኮ በ20 ቀን ውስጥ አገኘው የሚል ደስ የሚል አትርፈው ነው ይመስላቸው። አትርፈው ግን አይደለም። አዲስ ከገቡ ሰዎች ነው ተሰብስቦ የሆነ percent የተቀበሉት ማለት ነው። አብዛኛውን percent የሀሳቡ ባለቤት የፒራሚዱ ጫፍ ላይ ያለው ሰውዬ ነው የሚደርሰው። እነዚህም ሰዎች ያገኛሉ፣ ይቀጥላል። እነዛም ሰዎች ያስገባሉ፣ ያገኛሉ፣ ይቀጥላል። እና ምን ይሆናል? ከሪል ስቴት ሀሳቡ ይወጣና ሰዎችን በመመልመል ላይ ይጠመዳል ድርጅቱ ወይም ደግሞ ይሄ ስርዓት ማለት ነው። ስለዚህ ሰዎች ገንዘብ ከፍለው እንዲገቡ ነው የሚበረታቱት እንጂ አሁን ቀስ እያለ እየደበዘዘ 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 መጥቶ ሰው ቤት መጠየቅ ራሱ ይረሳዋል። ማትረፍ ያስባል። አትራፊነት ላይ ብቻ ይጠመዳል ማለት ነው። አሁን በቅርብ ጊዜ በተለይ ከተማ ውስጥ ያሉ እንደዚህ አይነት ድርጅቶች አሉ። በተለይ በኢንተርኔት የሚሰሩ ማለት ነው። ይሄን ያህል ብር ትከፍላላችሁ፣ በ30 ቀን ውስጥ ይሄን ያህል percent በዶላር ነው፣ ይሄን ያህል percent ዶላር ታገኛላችሁ የሚል ትንታኔ ያላቸው። ምንድነው የምትሰሩት? ምንም ስራ የለም። ምንድነው ስራ? Click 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 ማድረግ። ጠዋት ተነስቶ ኢንተርኔት ላይ የዛን ድርጅት website ከፍቶ እነዚህ እነዚህ ነገሮች click click ማድረግ ነው የሚል ስራ ከተባለ ስራ የማይመስል ነገር ነው የምትታዙት። በዚህ በየ30 ቀኑ ዜሮ ምናምን percent ከከፈላችሁት ገንዘብ ይገባል ይደርሳችኋል ማለት ነው። ከእኔ በሰማሁት መረጃ ከ75 ዶላር 100፣ 125፣ ከዛ 200 እያለ የሚቀጥል ነው። ስለዚህ ሰውየው መጀመሪያ በ75 ዶላር ከፍሎ ገብቶ ይህን ይቺን 75 ዶላር እጥፍ ለማድረግ 200 ቀን ይፈጃል። ካልተሳሳት ብዙ በዚህ 200 ቀን ውስጥ 75 ዶላሩን እጥፍ አድርጎ ካገኘ በኋላ መቅረት ይችላል። ግን ያስችላል? በ200 ቀን 75 ዶላር እንዲሁ ካገኘው ብሎ ቀጣዩ የገባው እንዳለ የሰበሰበውን 150 ዶላር በሚቀጥለው ጊዜ ይገባበታል ማለት ነው። ይህ ባለፈው ሳምንት እንዳልኳችሁ ማለት ነው የቁማርተኛ አእምሮ ነው የሚሰጠው። እንደዚህ ከሆነማ ለምን እንደዚህ አላደርገውም የሚል ቁማርተኛ የሆነ ስርዓት ውስጥ ነው የሚከተው። ይሄ በጣም በጣም ትልቅ ወንጀል ነው። በጣም ትልቅ ወንጀል ነው እና የንግድ ስርዓቱ የሚያስተካክለው ሁል ጊዜ የሚመረመረው በዚህ ምክንያት ነው። ሌላኛው ቀጥታ ሽያጭ የሚባለው ነው። ይሄ ቀጥታ ሽያጭ በተለይ እነዚህ network system ውስጥ ያሉ ሰዎች የቀጥታ ሽያጭ ማለት ነው። ይሄ ምን ማለት ነው? እኛ የምናመርተውን ምርት ቀጥታ ከአምራቹ ወደ ተጠቃሚው የማድረስ ስርዓት ነው። ስለዚህ ኔትወርክ አይደለም ብለው ይከራከራሉ ማለት ነው። ቀጥታ ሽያጭ የሚሰሩ ድርጅቶች አሉ። ቀጥታ ሽያጭ የሚሰሩላቸውን ሻጮች ግን ቀጥረዋቸው ነው። ኔትወርክ ሲሆን አይቀጠሩም። ይሄ ኔትወርክ ስርዓት ከሆነ ቀጥታ የሚሸጠው ሻጭ ይሄን የሚሸጠው ሰውዬ መቀጠር አይጠበቅበትም። ከሚሸጠው percent ብቻ አገኛለሁ ብሎ ተስፋ አድርጎ ነው የሚሄደው እና እቃውንም ከድርጅቱ ገዝቶ ነው networked ሲሆን፣ ቀጥታ ሽያጭ ሲሆን ግን ይቅጥር ነው ድርጅቱ ቀጥታ የሚቀጥረው። ስለዚህ ምንድነው የሚያዘው ድርጅቱ ለዚህ ሻጭ? ቤት ለቤት እየሄድክ ሽጥ ብሎ ሊለው ይችላል። ወይ መኪና አቁመህ መኪና ላይ ሽጥ ሊለው ይችላል። ይሄ ቀጥታ ሽያጭ ነው። እኛ የምናመርተውን ምርት መሸጥ ነው እና መሀል ላይ ያሉ ይሄ በንግድ ስርዓቱ የዘልማድ ንግድ ወይም ደግሞ ይሄ ባህላዊ የንግድ ስርዓቱ ላይ ያለ አምራች፣ ላኪ፣ አስመጪ፣ አከፋፋይ እና ሱቅ፣ ከዛ ቀጥሎ ተጠቃሚ። በመሀል ያሉትን እነዚህ ላኪ፣ አስመጪ ምናምን የሚባሉትን ነገሮች የሚያስወጣ ነው። እነዚህ በመሀል ከገቡ እቃው ላይ ዋጋ ይጨምሩበታል። ለምን? የራሳቸውን ትርፍም እያሰቡ ማለት ነው። እና እነዚህን የሚያስወጣ ነው የሚል ነው። እና እንግዲህ እንዴት እንደሚታሰብ አላውቅም። አሁን እነዚህ ሰዎች እዚህ መሀል ያሉ ሰዎች ሰዎች አይደሉም ወይ? ላኪ የሚባለው ሰውዬ ሰው አይደለም? ቤተሰብ መስርቶ ልጆች ወልዶ ቤት ሰርቶ እኖራለሁ ብሎ የሚያስብ አይደለም? ላኪ የሚባለው የግድ በቃ ከንግድ ስርዓቱ መውጣት አለበት። አከፋፋይ ወይም ሱቅስ፣ ይሄስ ባለ ሱቅ የሚባለው ሰውዬ ሄጄ ደክሜ ካመጣኋት ነገር ትንሽ ዋጋ ጨምሬባት እኔም ልጆቼን ቤተሰቦቼንም ማስተዳደር የምችልበት ነው ብሎ ማሰቡ ነውር ነገር ነው። ይሄንን ግን እንደ ነውር እነዚህ እነዚህ ነገሮች ኑሮ የጨመሩት እነሱ ናቸው ከሚል የማስወጣት ስርዓት ነው። እና እነዚህ ቀጥታ ሽያጭ የሚባሉትም በኔትወርክ መስራት የሚቻል ነው። ኔትወርክ ናቸው። ብዙዎቹ ኔትወርክ ላይ የሚሰሩ ልጆች ደግሞ እኛ ቀጥታ ሽያጭ ነው የምንሸጠው የሚል መከራከሪያ አለ። እና ሁሉም ግን ቅድም እንደነገርኳችሁ ነው፣ እዛው አካባቢ ናቸው። አንድን ነገር በመተዋወቅ በ network የ downline upline ምናምን ብሎ ሰርቶ በዚህ የመሸጥ ስርዓት ላይ ነው ያለው። እና ይሄ ለሰው ሞራልም ሀሳብም የሚሄድ ነው ወይ? እሱን እንግዲህ ክርስቲያኖች ቆም ብለን የምናየው ነው የሚሆነው ማለት ነው። ቅድም የነገርኳችሁ ስርዓት ይሄ ፖንዚ የሚባለው ስርዓት የአንድ ጣሊያናዊ ስም ነው። ፖንዚ ማለት በ1920 እና 1919 ላይ የነበረ እና ይሄንን ስርዓት በራሱ የፈጠረው ነው። ይሄ ሰው በጣም የመጨረሻ የችግር አረንቋ ላይ የነበረ ሰው ነው። ምን ሀሳብ አመጣ? ለምን real estate አንሰራም? ቤት ነው አሁን በዚህ ዘመን ችግሩ፣ ቤት ለምን አንሰራም ብሎ ዲዛይን ሰራ ቁጭ ብሎ። ከዛ ይሄንን ለቤተሰቦቹ፣ ለጓደኞቹ፣ ቤተክርስቲያን ለሚያውቃቸው ሰዎች ነው ያስረዳው። እና ትንሽ ሳንቲም ቢኖረን እኮ ቤት መሬት ምናምን ገዝተን መስራት እንችላለን የሚል ሀሳብ ነው ያመጣው። እና አዎ እንዲህማ ጥሩ ነው ብለው ጓደኞቹና ወንድሞቹ ናቸው የመጀመሪያዎቹ አዋጮች። እነሱ አዋጡ። እነሱም በደረሱበት ጊዜ የእነሱን ጓደኞች አመጡ። የእነሱ ጓደኞች ሲከፍሉ የተወሰነውን ለራሱ ይዞ ቀሪውን ለወንድሞቹና ለእህቶቹ አከፋፈላቸው። አሁን ወንድሞቹና እህቶቹ ምን መሰላቸው? ያተረፉ ነው የመሰላቸው። ከየት አምጥቶት ነው ግን ብሩን? ከታች ከአዲስ ገቢዎች ከገቡት የሰበሰበው ነው። እዛ እነዚህም አዲስ ለገቡት አዲስ የሚገቡ ሲመጡ ከእነሱ ተቀብሎ አብዛኛውን percent ለራሱ ቀሪውን ለገቡት ሰዎች እንደ ደረጃቸው percentile ኡን እያስተካከለ percentile ኡን እየጨመረ ከፈላቸው እና ያተረፉ ያተረፉ ይመስላቸው። በዛ ዘመን በ1920 በፈረንጆች ማለት ነው 15 ሚሊዮን ዶላር አጭበርብሯል አሜሪካ ምድር ላይ ማለት ነው። በኋላ የአሜሪካ መንግስት ወደ ሀገሩ እንዲላክ ነው የተደረገው። ተጠረዘ ማለት ነው። አሁን በሚገባን ቋንቋ ወደ ጣሊያንም ይጠረዛል ሰው በነገራችን ላይ ወደ ኢትዮጵያ ብቻ አይደለም። እና ከዛች ሀገር የንግድ ስርዓት የመኖርም ስርዓት ነው ያወጡት። ይሄ ትልቅ ወንጀል ነው ተብሎ ማለት እና ስሙ በሱ ስም ቀረ። በቃ እንዲህ አይነት የማጭበርበር ስርዓት በሱ ስም ይሄማ የፖንዚ አካሄድ ነው በሚል በሱ ስም ስርዓት ሆኖ ቀረ። በዓለም ታሪክ ላይ በጣም ትልቅ የማጭበርበር ስራ የሰራው ይሄ በርናርድ የሚባል ሰው ነው። እስከ እንግዲህ ለአንድ ሀገር በጀት የሚሆን ብር መጠን ድረስ ነው የሰበሰበው ለ20 ዓመታት ማለት ነው። በ20 ዓመታት ጊዜ ውስጥ እንግዲህ 65 ቢሊየን ዶላር አትርፏል። የአሜሪካ መንግስት ሲይዘው 150 ዓመት ነው የፈረደበት። እድሜ ልክ ቢባል አይሻልም? 150 ዓመት ነው የፈረደበት በብዙ ሰው ክስ ምንባ ማለት ነው። እና እንደዚህ አይነት ይሄም የሚጠቀመው የሌለ ኢንቨስትመንት ነው። መሬት ላይ የሌለ ኢንቨስትመንት እንዲናረጋለን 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 ብሎ ማለት ነው። እና መጨረሻ ላይ እንግዲህ የዛም መሀል ሰው አይጠፋም። ሕሊናቸውን የቆረቆራቸው የቤተሰቡ አባላት ናቸው። ይሄ ማጭበርበር ብለው እነሱ ስላጋለጡትም ጭምር ነው ነገሩ ገኖ የመፍረስ ስርዓት ላይ የደረሰው ማለት ነው። ይሄ ድሮ ነው። አሁንስ አሁን ባለው ወቅታዊ መረጃ እዚህ system ውስጥ እዚህ የንግድ ስርዓት ውስጥ ካሉ ሰዎች እንግዲህ ከመቶዎቹ 25% የሚሆኑት ብቻ ናቸው ተጠቃሚ የሚባሉት። ስርዓቱ ጠቅሟቸዋል የሚባሉ 25% ነው። እነዚህን 25%ኦች ደግሞ እንደ መቶ እንውሰዳቸውና እነሱን ስንሰራ 0.5 የሆኑ ሰዎች ናቸው የተባለውን መጠን የሚያገኙት እስከ 100,000 ዶላር ወይም ከዛም በላይ ማለት ነው። ሌላው በመቶዎችና በአስሮች የሚቆጠር ትርፍ እያገኘ ግን ወደፊት አተርፋለሁ በሚል ጉጉት ነው ስርዓት ውስጥ የሚኖረው። 25ቱ ከ25ቱ በጣም ትንሾቹ ናቸው የሚያተርፉት።
በጣም ትንሾቹ። እነሱ ግን ይጋነናሉ። በጣም ብዙ ትላልቅ ማስታወቂያ ይሰራላቸዋል። ምስክርነት የሚባል ነገርም ደግሞ አለ። አሁን የሰማሁት በዚህ ጥናት የሚያየሁት ማለት ነው። ምስክርነት ይባላል እና ሰዎች ቆመው እንዲህ ሆኜ፣ እንዲህ አግኝቼ፣ እንዲህ ፈጥሬ፣ በዚህ እድሜ ይሄን አግኝቼ፣ በዚህ እድሜ ቤት ሰርቼ የሚል ልክ ታቦት ላይ እንደምትሰሙት ምስክርነት ማለት ነው። ይሄ ስርዓት ህይወቴን ቀየረው ምናምን ሲባል ትሰማላችሁ። ሌሎቹ በተስፋ እንጂ የጥቅሙ ተጋሪ ሆነው አይደለም። እና 99% ኡ ይከስራሉ። ይሄ አሁን መሬት ላይ ያለው ትክክለኛ መረጃ ነው። አብዛኛው ሰው ይከስራል። ይሄ አንደኛ ይሄ የንግድና የመሸጥ ስርዓት ልምድ ያለው ሰው አይደለም የሚገባው። የሚገባው ለምንድን ነው? ተጨማሪ ገቢ ስለሚፈልግ፣ ደሞዙ ስላነሰበት፣ ስራ እየሰራ ስላልሆነ እንጂ ትክክለኛ የ market ባለው የገበያ የግብይት የሽያጭ ባለሙያም ሆኖ አይደለም የሚገባው። ያቅታል ተብሎ ነው የሚገባው። አንተ አምስት ሰው ማምጣት ያቅታል ተብሎ ይገባል። ምንም ልምድ ፍላጎትም የለውም በንግድ ስርዓት ውስጥ የመግባት። ግን አጠገቡ ያሉ ሰዎች እና ጊዜ ሰጥቶ በሚቀጥለው ሳምንት የምናያቸው ይሄ ልብ የሚያቃትቱ ስልጠናዎች ሰውየውን ያ ሰው ስንት አያቅተኝም እንዲል ያደርጉታል። ልቡ እኮ እንደዛ አይለውም። አትችልም፣ ያንተን ቦታ አይደለም ነው የሚለው ልቡ። ግን በቃ አጠገቡ ያሉ ሰዎች ጩኸት ያሳምነዋል። ኧረ አያቅተኝም ብሎ ይገባበታል። በኋላ ይከስራል። ለምን? ትክክለኛ ዝግጅት የእውቀት ዝግጅትም የለውም፣ ቦታውም አይደለም። ትልቁ ነገር አሁን እኛ የሚያስፈራን ቦታውስ ነው ወይ? ሁሉ ሰው ነጋዴ መሆንስ አለበት? ሁሉ ሰው የሽያጭ ባለሙያ መሆንስ አለበት ወይ? በእርግጥ ሁሉም ሰው ነጋዴ ሊሆን ይችላል፣ ግን ሁሉም ሰው የሽያጭ ባለሙያ መሆን አለበት? ይሄንን ያላገናዘበ የንግድ ስርዓት ነው እና በዚህ ምክንያት ትላልቅ የንግድ ስርዓት ጥናት የሚሰሩ ድርጅቶች ይሄንን business model 95% የመውደቅ እድል ያለው ሞዴል ነው። የዚህ የንግድ ቅርጽ ይወድቃል። ምንም አዋጭ የሚባል አይደለም። ሰዎችን መክረን መክረን የምንከትበት ሙያ አይደለም ብለው ትላልቆቹ ድርጅቶች፣ የንግድና ተያያዥ ጉዳይ ላይ የሚያጠኑ ድርጅቶች 95% የመውደቅ እድል አለው ራሱ ስርዓቱ ማለት ነው ብለው እየተናገሩለት ነው። አሁን አሁን ያሉት መረጃዎች እነዚህ ናቸው። ያው እንግዲህ ከተሰሩት research ኦች ደግሞ 33,000 ሰዎች ጥያቄ ተጠይቀው ከ33ቱ 90 የሚያህሉት ናቸው በቂ አትርፈናል የሚሉት። ያው አትርፈናል እንትን ነው፣ እንደየሰው ይለያል። 100 ያተረፈ አለ፣ አምስት ያተረፈ አለ። ግን ተስፋ ኖሮት ነው የሚኖረው። እንደዚህ አይነት ይሄ ማለት እንግዲህ 99 ምናምን percent ኡ ማለት ነው። 99% ኡ አላተረፈም እንደማለት ነው። 1% ነው አትርፌያለሁ ብሎ የሚያወራው። ከ33,000 90 በጣም ምንም የሚመከር አይደለም። እና በዚህ ምክንያት እንግዲህ አብዛኛው ሰው ይለቃል። አመት ሳይሞላው ይለቃል። አመት ሳይሞላው ግማሽ የሚያህል percent ኡ ይለቃል። እና በዚህ ምክንያት ደግሞ ድርጅቶቹ ከሸጡት፣ ሸጠናል ብለው ከሚያስቡት 80% ኡ መልሰው ይገዛሉ። ለዛውም መልሶ መግዛት የሚባል ውል ከተዋዋሉ። አብዛኞቹ የኔትወርክ ድርጅቶች መልሶ መግዛት የሚባል ነገር የላቸውም። ምን ማለት ነው ይሄ? የሆነ ቀን አልሸጥ አለኝ ብላችሁ ብትሄዱ የራሱ ጉዳይ ልትባሉ ትችላላችሁ ማለት ነው። በቃ ከፈለክ ሽጠው፣ ከፈለክ ራስህ ተጠቀመው የሚል መልስ ሊመለስላችሁ ይችላል። አሁን አሁን ግን መንግስት አስገዳጅ ሁኔታ ውስጥ እየከተታቸው መልሶ መግዛትን ስርዓት እንዲቀበሉ የሚል ህግ ወጥቶ እና በዚህ ምክንያት 80% ኡን መልሰው ይገዙታል ማለት ነው። ስለዚህ አልተሸጠም፣ እቃው አዋጭ አይደለም፣ በችርቻሮ ንግድ ውስጥ ገብቶ ማለፍ የሚችል አይደለም ማለት ነው። የግድ ይሄ ስርዓት ያስፈልገዋል። በጣም የሚያሳዝነው ግን አሁንም ድረስ እንግዲህ ካለው ማህበረሰብ ግማሽ የሚያህለው፣ እንግዲህ 42% ማለት ግማሽ ሊሞላ ትንሽ ነው የቀረውና ግማሽ የሚያህለው የማህበረሰቡ ክፍል ይሄንን ስርዓት እንደ ተጨማሪ ገቢ እና እንደ ስራ አማራጭ ይቆጥረዋል። እንደ ስራ አማራጭ ይቆጥረዋል። እና በዚህ ምክንያት ብዙ ሰው ይገባል። በጣም ብዙ ሰው ይገባል። አንድ ጊዜ አእምሯቸው በዚህ የተለማመደ ሰዎች ከዚህ ስርዓት መውጣት ይከብዳቸዋል። በአካል የገጠሙኝም ሰዎች ይሄ ነው መሰረታዊ ችግራቸው።
ኢትዮጵያ ውስጥ የመጀመሪያው አይደለም፣ በጣም ብዙ ድርጅቶች ነበሩ። በዛ በመጀመሪያው ድርጅቱ ተሳታፊ የነበሩ ሰዎች ናቸው አሁንም በጣም በትጋት ሲሳተፉ የምታገኟቸው ማለት ነው። ስለዚህ ይሄ እንደ የአእምሮ ፕሮግራም የማድረግ ስርዓት ፕሮግራም ተደርገው ከዚህ ስርዓት መውጣት አይችሉም። ያው እነሱ ፕሮግራም ነው የሚሉት፣ እኛ ግን መንፈስ ነው የምንለው። አንዴ ሰው በዚህ ከተለከፈ በቃ ከዚህ ውጪ ማትረፍ የሚቻል አይመስለውም። ተቀጥሮ መስራትን እንደ እስር፣ በጣም እንደ አህያ መስራት አድርጎ ነው የሚያስበው። ምንም እንኳን የሚወደው ሙያ ቢሆንም ማለት ነው። ምንም የተማረው ሙያ ቢሆንም እንኳን ተቀጥሮ መስራትን ጥልት ያደርገዋል። ብዙዎቹ ቋሚ ስራቸውን እየተዉ እየጣሉ ነው ወደዚህ ስርዓት የገቡት ማለት ነው። ይሄ ብቻ አይደለም፣ ጓደኝነቶችን፣ ቤተሰብን ይበትናል፣ ይፈታል። እንደዚህ ጭቅጭቅ አድርገን የኛ ስርዓቱ የኛ downline ነው የሚባለው። Downline ውስጥ የከተትናቸው ሰዎች ነገሩ ሳይሰራ ሲቀር አይናቸውን ማየት ይከብዳል። በጣም ብዙ ጓደኝነቶች በዚህ ምክንያት ተበታትነዋል። ማግኘት አይፈልጉም፣ ማግኘት አይፈልጉም። እኛ ለምን ብር ዕዳ እንዳለባቸው የሚሰማቸው። ስለዚህ ሰው እናጣለን ማለት ነው። ሰው ያሳጣናል ማለት ነው። ሳንቲም የሚያስገኝ ቢችልም እንኳን ሰው ያሳጣናል። ይሄ የእነሱ ነው። እኛ ግን ወደ ራሳችን ጉዳይ እንመለስና ያደክማል፣ ያዝላል የሰው ቤት ጉዳይ ማውራት ማለት ነው። ንግድ የሚባለው ነገር እንዴት ነው የሚታሰበው በዚች ቤተክርስቲያን? ንግድስ ራሱ ምንድን ነው? ሀብት ራሱ ምንድን ነው? ገንዘብ የሚባለው ነገር ራሱስ ምንድን ነው? ንግድ የሚጸለይለት ነገር ነው። በነገራችን ላይ ቤተክርስቲያን በየቀኑ ማለት ነው። ራሱ ግሱ ነገደ ነው። የሚሄድ የሚጓዝ መንገደኛ ማለት ነው። ነጋዲ ማለት ተጓዥ ማለት ነው። ስለ ነጋዴዎች አይጸለይም ቤተክርስቲያን? ይጸለያል። በባህርም ቢሆን በየብስም ቢሆን በመንገድም ቢሆን ለሚሄዱ ለነጋዴዎች እንጸልያለን። ሌሊት በሰዓታት ይጸለያል፣ ቀን በቅዳሴ ይጸለያል። ለሚሄድ መሄድ አለበት ብቻ። ይሄ ንግድ የምንለው ስርዓት መሄድ አለበት። አሁን አሁን የመጣው ስርዓት ግን መሄድን የሚኮንን ነው። ባጭሩ ባለፈው ሳምንት እንዳለ ባጭሩ ቶሎ መክበር፣ ባጭሩ ቶሎ ማትረፍ፣ መሄድን ይቃወማል። ቅድም እንዳልኳችሁ አሁን ላኪ፣ አስመጪ፣ አከፋፋይ ይኮንናል። ይሄ ሰውዬ እኮ ሄዷል። እኔ ከቤቴ እስከ ሱቅ ያለው ቅርብ ነው። እሱ ግን ከሱቁ እስከ ገበያና መርካቶ ጭቅጭቅና አሸክሞ መጥቷል። ይሄ ያለ ዋጋ መጥቶ አለበት እንደ ሰው በህሊና ፍርድ ማለት ነው። አምጥቶልኛል ቤቴ ደጃፍ ድረስ። ለዚህ ነው ዋጋ የምከፍለው። ለዚህ ነው ዋጋ የምከፍለው። ስለዚህ በቤተ ክርስቲያን ንግድን ከአካላዊ እንቅስቃሴ ጋር አያይዛ ነው የምታስበው። ለዚህ ነው በባህርም ቢሆን ቢሄዱ ጠብቃቸው፣ በመንገድም ቢሆን ቢሄዱ ጠብቃቸው፣ በቀንም በሌሊትም አንተ ጠብቃቸው የምትለው ማለት ነው። ይኸው ድርሳነ ሚካኤልን ማየት ነው። ነጋዴዎች ነበሩ። በመርከብ ሲመጡ ማዕበል ተነሳ። ከዛ ምን አሉ? ኧረ ተው አንተ ቅዱስ ሚካኤል አድነን አሉ። በኋላ ቅዱስ ሚካኤል መጥቶ መርከቧን እየጎተተ ወደ ዳር አወጣቸው። ከዚህ በኋላ እድሜ ዘመናቸውን ሚካኤልን ሲዘክሩ ኖሩ የሚሉ ታሪኮች አሉ እና የምናነባቸው ናቸው። መሄድ መውጣት ይፈልጋል እና ንግድ የምትለው ነገር ይህንን ነው። እና በቤተክርስቲያን ምንድን ነው የሚባለው? አብዛኛው ማንኛውም ሰው ፈላጊ ያለው ደንበኛ ወይም ተገልጋይ ካለው ንግድ ውስጥ ገብቷል ማለት ነው። ነጋዴ ነው። እሱም የሚፈልገው እሱም ደግሞ የሚያስፈልግበት ቦታ ካለ የትኛው ሙያ አስተማሪም ቢሆን ኢንጂነርም ቢሆን የእጅ ባለሙያም ቢሆን ምንም ቢሆን ብቻ ያስፈልጋል፣ እንፈልገዋለን። ስለምንፈልገው ንግድ ውስጥ ገብተናል ከእሱ ጋር ማለት ነው። የባስ የከተማ ባስ አሽከርካሪዎችም ቢሆኑ ያስፈልጉናል። ከከተማ ባስ ጋር በውል ገብተው ለሚሰጡት አገልግሎት ተመጣጣኝ ክፍያ እየተከፈላቸው ይኖራል። ይኸው ተመጣጣኝ የሚለውን በራሳችን ትርጉም እየተረጎምን ማለት ነው። እና በዚህ ምክንያት የተለያየ አይነት ስጦታ የተለያየ አይነት ችሎታ ስላለን ይሄ ንግድ የሚባለው ስርዓት አስፈላጊያችን ሆኖ ተገኝቷል።
አስፈላጊያችን ሆኖ ተገኝቷል። በተፈጥሮ አልነበረም፣ ግን እግዚአብሔር ደግ ስለሆነ እኛ ለምነን ጨቅጭቀን ያሰጠንን ነገር ከእግዚአብሔርም ውጪ እንደው እኛ ጨቅጭቀን ያገኘነውን ነገር የሚጠቅም ማድረግ ግን ይችልበታል። እግዚአብሔር የሚጠቅም ማድረግ ይችልበታል። አሁን ለምሳሌ የመንግስት የንጉስ ስርዓት በሰው ልጅ ስርዓት ውስጥ አልነበረም። ሰዎች በራሳቸው በህሊናቸው ሕግ የሚኖሩ ነበሩ። አንድ ወቅት ግን በሰው ልጆች ሕይወት ለምንድን ነው እኛ የእግዚአብሔር ሕዝቦች ተብለን ንጉስ የማታነግስልን ብለው አማረሩ። በቃ በዚህ መጠን ንጉስ የሚያስፈልጋችሁ ከሆነማ ይሄው ንጉስ። ግን ንጉስ ዝም ብሎ አይመጣም። ግብር ይፈልግባቸዋል፣ ወታደር ልጆቻቸውን ይፈልጋቸዋል። ይህን ትቀበላላችሁ ብሎ እግዚአብሔር ይህንንም ስርዓት አምጥቶ አስቀምጦልናል። ያውም ስርዓትን ይሄ የመጣውም ስርዓት እንኳን ከእግዚአብሔር እንዳይወጣ እነዚህን ሰዎች በእግዚአብሔር ቅባት ተቀብተው ነገስታት እንዲሆኑ አድርጎልናል። ንግድም እንደዛው ነው። በነፃ የተቀበላችሁትን በነፃ ስጡ የሚል ስርዓት ነበር የነበረው። ስንዴ የሚያመርተው ከጤፍ ከሚያመርተው ጋር መቀየር ስርዓት ነበር የነበረው። የመሰጣጠት ስርዓት ነበር የነበረው። አሁን ግን አልቻልንም። የማትረፍ ስርዓት ውስጥ ገባን። እሺ ይሄ የዚህ የማትረፍ ስርዓት ውስጥም ከገባችሁ ግን ለበረከት አድርጉት። ቢያንስ ከምታገኙት 10% ለእግዚአብሔር ስጡ። እቺን እንኳን እኛ ቀብጠን የገባንበትን ስርዓት እንኳን ለበረከት ማድረግ ይችልበታል እግዚአብሔር። ያጠፋናትን ጥፋት እኮ ለበረከት ማድረግ ይችልበታል። የቋንቋ መደበላለቅ በቅጣት የመጣብን ነገር ነው። በኋላ ስንማርስ ምሕረት ስናገኝስ ያንኑ ጥፋት በረከት አድርጎ ይቀይርልን። ይኸው ለሐዋርያት 72 ቋንቋ በቅጣት ያገኘነውን ነገር ለበረከት ማድረግ ይችልበታል። ሰው ሲፈጠር እንዲሞት አልነበረም። ቀብጦ አጥፍቶ ሞተ። ሞት የሚባል ነገር በሰው ልጆች ሕይወት ውስጥ ገባ። እሱን እንኳን ሳይቀር ባርኮት መንገድ፣ ሞት የሚባለው ነገር እንኳን ባርኮት መንገድ አድርጎታል። ይህንን ስለሚያውቅ እግዚአብሔር እነዚህን ስርዓቶች እንኳን በእኛ አልባሌ ፈቃድ ብናመጣቸው ለበረከት ማድረግ ስለሚችልበት ለሁሉም የተለያየ አይነት ስጦታ ሰጥቶ አብረን በህብረት እንድንኖር አድርጎናል። አብረን በህብረት እንድንኖር ማለት ነው። ኦሪት ዘፍጥረት ምዕራፍ 49 እና ኦሪት ዘዳግም ምዕራፍ 33 ላይ ያዕቆብ ልጆቹን የባረከው በረከትና ሙሴ ሕዝበ እስራኤልን የባረከው በረከት አለ። ሁሉንም ልጆቹን እየጠራ ነው የባረካቸው። አንተ ብንያም እንደዚህ እንደዚህ ሁን፣ አንተ ይሁዳ እንደዚህ አድርግ፣ አንተ ሮቤል እንዲሁን። እንደዚህ ያደረገበት ምክንያት ሁሉም ጋር የተለያየ ነገር እግዚአብሔር ስላስቀመጠ እነዚህ ሰዎች ተሰብስበው አንድ ላይ እንዲኖሩ። ለያዕቆብ እኮ ልጆቹ ናቸው። ተነቃቅፈው፣ ተጣልተው፣ ተደባድበው፣ ተለያይተው እንዲኖሩ አይፈልግም። ስለዚህ ለሁሉም የተለያየ ስጦታ ሰጥቶ አብረው መኖር እንዲችሉ አድርጓቸው። የንግድ ስርዓቱ የሚንቀሳቀሰው በዚህ መንፈሳዊ አስተሳሰብ ነበር። ሁላችንም እንፈላለጋለን ከሚል እንጂ የበለጠ የመክበሪያ መሳሪያ አይደለም ንግድ። የበለጠ መክበሪያ መሳሪያ አልነበረም። እንደውም በጣም ትላልቅ ነጋዴዎች ቅዱሳን ነበሩ። አሁን ቅድም ፕሮግራም መሪው ለመምህራችን ምንድን ነው ያለው? ይኸው የተለመደ ነው፣ እናንተም ታውቁታላችሁ፣ እሱ ብቻ አይደለም ብዬ ነው። ተናጋሪ አንደበት ለሰሚውስ እንደማ እንደ ሊዲያ ያለ የሚገርም ልብ። ሊዲያ ግን ነጋዴ ነበረች። ለዛም ቀላል ነጋዴ ነው። በጊዜው የቀይ ሐር መነገድ ትልቅ ንግድ ነው። የቀይ ሐር import export የሚደረግ ነገር ነው። ልክ እኛ ቡና አለን እንደምንለው ማለት ነው። ያላቸው ትልቁ ሀብታሞችም ነው የሚለብሱት የቀይ ሐር። ማንም መደሌው የሚለብሰው ነገር አይደለም። ነጋዴ ነበረች። ግን እንዴት አይነት ነጋዴ ነበረች? እግዚአብሔርን የምትፈራ፣ እግዚአብሔር ልቦናዋን ከፍቶላት ደግሞ ምን የምትል ቃሉን የምትሰማ ንግድ ላይ ሆነ ማለት ነው። ይህ ንግድ የሚባለው ስርዓት በጥቅሉ የሚኮንን አይደለም። እንዲህ አይነት ቀናነት ኖሮት የሚሰራ፣ እንዲህ አይነት ቀናነት ኖሮት የሚያገለግል ነበር። ሁሉም በዚህ ስርዓት የሚያገለግል ነበር። ከነበሩ ሴቶች እንደውም የተሻለች ነበረች። የተሻለች ነጋዴ ግን የተሻለችም ቃለ እግዚአብሔር የምትሰማ አይነት ሰው ነበረች። እና ይሄ ስርዓት ቀጥሎ ነገሮች ለጥቅም ብቻ እያደሉ ሲመጡ ቅዱስ ጳውሎስ ይመክራቸዋል። ይሄ በመሰብሰብ ያካበታችሁትን ሀብት እንዳትታበዩበት፣ የሚያልፍ ነገር በሚያልፍ ባለጠግነታቸው እንዳይታመኑ፣ በስር በእንትን ሳንቲምና ንብረት ቁሳቁስ በመሰብሰብ ብቻም አይደለም፣ ደግሞ መልካም ስራን በመስራት ደግሞ እስቲ ክበሩ፣ ሰብስቡ መልካም ስራን። እሱም ብቻ አይደለም ተካፈሉት ከሰዎች ጋር። ይሄ ሀብት ንብረት የሚባለው ነገር መካፈል ላይ ያተኮረ ነው። ለእኔ የሆነ ሀብት የሚባለው ነገር ላይ ሲሾመኝ እግዚአብሔር ማስተዳደሪያውን የአእምሮ መጠን ሰጥቶ ነው የሚሾመኝ። ባካፍል የማነስ ስሜት እንዳይሰማኝ አድርጎ፣ ብሰጥ የእጥረት ስሜት እንዳይሰማኝ አድርጎ። እንደውም አንድ ልጅ ምን አለኝ፣ በዓለም ላይ ያሉ ገንዘቦች ሁሉ ተሰብስበው በዓለም ላይ ላሉ ሰዎች እኩል እኩል ቢካፈል ምን ይሆናል አለኝ። ያው እኩል ሀብታም እንሆናለን ሁላችንም ማለት ነው አይደል? ሌላ ምንም አይደለም። ድሮም ሀብታም የነበሩት መልሰው ሀብታም ይሆናሉ፣ ድሮም ድሃ የነበሩት መልሰው ድሃ ይሆናሉ። ለምን አሉ? እነዚህ ሀብታም የነበሩት ሰዎች እንዴት ገንዘብን መጠቀም እንደሚኖርባቸው ያውቃሉ። ድሃ የነበረው ሰው ደግሞ እንዴት ገንዘብ መጠቀም እንዳለበት ስለማያውቅ መልሶ ወደ ድህነቱ ይገባል። ሀብታም የሚሆነው መልሶ ወደ ሀብታም መስመርነቱ ይገባል ከሆነ ማለት ነው። እና ይሄ ስርዓት ተጽፎላቸው እግዚአብሔር ውስጣቸው በደንብ ጽፎላቸው የመጡ ሰዎች ናቸው። እዚህ ላይ ፈተና የለባቸውም ወይ? አለባቸው። የምን የስግብግብነት፣ የኩራት፣ የመታበይ፣ ያልቅብኛል የማለት ፍርሃት፣ ለሰው አለማካፈል፣ ይሄ ቋሚ ፈተናቸው ነው። ማስተዳደር፣ ይሄ ሀብት ንብረት ገንዘብ የሚባለውን ግን ማስተዳደሪያ ጥበብ ግን አድራባቸው ተሰጥቷቸው ነው የሚመጣው። እኛም ደግሞ የለን የምንል ሰዎችም አሁን ባለሁበት አስተሳሰብ ባለሁበት ሁኔታ ይህንን ህይወቴ ደስ የሚልና አመስጋኝ ህይወት መኖር የምችልበትን ጥበብ ተሰጥታኝ ነው የሚመጣው። ጥበብ ተሰጥታኝ የለኝም፣ በሚታየው መጠን ብዙ ሀብት ንብረት ላይኖረኝ ይችላል። ግን የማላማርርና የማላዝን ደስተኛ ክርስቲያን ሆኜ ግን እንድኖር እቺ ማመስገኛ ጥበብ ደግሞ ተሰጥታኝ ነው የሚመጣው። እኔስ ድሃ የምባለው ሰውዬ ፈተና የለብኝም ወይ? አለብኝ። ምን አይነት ፈተና? እኔም ማማረር፣ መቅናት፣ አሁን እኔን ከሰው ነው የፈጠርከኝ ብሎ እግዚአብሔር ላይ ማንጎራጎር፣ ይሄ ቋሚ ደግሞ የለኝም ብሎ የሚያስበው ሰውዬ ፈተና ነው። እነዚህም ይመከራሉ፣ እነዚህም ይመከራሉ እና እንዲሰበስቡ መልካም ስራንም በምን እንዲሰበስቡ ንገራቸው የሚል ሀሳብ አለ። እና አሁን መሰረታዊው ነገር ሀብታም መሆን ድሃም መሆን አይደለም። አእምሯችን ውስጥ ያለው ሀሳብ ግን ሌላ መንፈስ ይጠራብንና ፈተና ይሆንብናል። ሌላ ፈተና ይሆንብናል። ድሃውም ከድህነት አረንቋ አውጥቼ ሀብታም ለመሆን የሚል ሀሳብ፣ ሀብታሙም ወደ ድህነት አረንቋ እንዳልወርድ የሚል የመጨረሻ የስጋት ሀሳብ። ስለዚህ እንቅልፍ ማጣት ይመጣል። ሁለቱም ከእንቅልፍ ማጣት እኮ ሊመጣ ይችላል። እኔ ይሄ ኑሮ ኑሮ ነው እያለ እያወጣ እያወረደ ህይወቱን እየረገመ የሚኖር ምስኪን አለ፣ ከእግዚአብሔርም ተጣልቶ ማለት ነው። አሁን ያንን ንብረት የት አድርገውት ይሆን? ሰብረውት ይሆን? አፍርሰውት ይሆን? ሌባ ገብቶ ይሆን? እያለም ደግሞ በመሳቀቅ የሚኖር ሰው አለ። ይሄም አሁን ከእግዚአብሔር ጋር እየኖረ አይደለም። የሚኮነነው ይሄ ሀሳብ ነው። አሁን በዚህ በሰሞኑን የሚሰጠው ትምህርት ይሄ ነው። አሁን ከሚቀጥሉ ሳምንት ክረምት ሲገባ በተለይ የፍሬ የዘር ምናምን እዛ ላይ ከሚነገሩ ትምህርቶች አንዱ ዘሪ ሊዘራ ወጣ የሚለው የሉቃስ ወንጌል ምዕራፍ 8 ላይ ያለው ታሪክ ነው። አንደኛው መንገድ ዳር ወደቀ፣ አንደኛው አለት ላይ ወደቀ፣ አንደኛው እሾህ ላይ ወደቀ፣ ሌላኛው ግን ያማረ የለሰለሰ የሚመች መሬት ላይ ወደቀ። እሾህ ላይ ስለወደቀው ዘር ሲተረጉምላቸው ምንድን ነው የሚለው? የባለጠግነት ሐሳብ የኑሮም መቆርቆር የተድላና የደስታ መጣፈጥም የሚያስጨንቃቸው በልባቸው የሚያወጡት የሚያወርዱት የኔ ነገር በቃ እንዲህ ቆርቋም ድሃ ሆኜ ልኖር ነው ማለት ነው የሚለው ሐሳብ ከዚች ከእንደው ክብሪት ቤት ከምታህል ቤት ከዚች ከሳር ፍራሽ መቼ ነው የምላቀቀው የሚል የመቆርቆር ሐሳብ፣ የሚመች ነገር ደግሞ አሁን ከኑሮ ምቾት አልፈው ተድላ ደስታ የሚባለው አሁን ምንድነው? ለግዠሪ ማለት ነው።
አሁን እስከ ዛሬ ጓደኞቼ G+4 ሰርተዋል፣ እኔ እስካሁን በኮንዶሚኒየም ምናምን ብሎ ምቾት የሚያማርጥ ይሄም ሀሳብ። እነዚህ ቃለ እግዚአብሔሩ እንዳያፈሩ ያንቁታል። በአእምሮ ያየለው ሀሳብ ነው ህይወቴ የሚሆነው። በአእምሮዬ መድረክ ላይ ቀን ተቀን ሌት ተቀን የሚታሰበው ሀሳብ መሬት ላይ ይሆናል። እግዚአብሔር የምንመስለው ደግሞ በዚህ ነው። እግዚአብሔር በባህሪው ፈጣሪ ነው። እኛ ደግሞ በስጦታ በጸጋ ፈጣሪ ነን። እንዴት? የምናስበውን ሀሳብ ስለምንኖር ማለት እንፈጥረዋለን እዚሁ ምድር ላይ እንደማለት ነው። አውቄው ነበር እኮ እንላለን። እያሰብነው ስለመጣ አንዳንድ ነገሮች ሲሆኑ አውቄዋለሁ እንዴ እያሰብኩት ነበር እንላለን። እንኖረዋለን የምናስበውን ሀሳብ ማለት ነው። እነዚህ ሀሳቦች ያንቃሉ። እነዚህ ሀሳቦች ያንቃሉ። አሁን ደግሞ በጣም በብዙ መጠን የሚሰበከው የባለጠግነት ሀሳብ ነው። ወንጌሉም እንኳ ተቀይሮ ድሮ ሙሉ ወንጌል ሲባል በጣም ቀልደን ነበር። አሁን ሙሉ ወንጌል ጎዶሎ ምናምን ብለን አሽፈን ነበር እኮ አንድ ሰሞን። አሁን ሙሉ ወንጌል ነው እንዴ? የብልጽግና ወንጌል ነው እንደውም አይደል እንዴ? አንዳንድ እኮ ቤተክርስቲያኖች ላይ በጣም የሚገርም የምርጥ 7,000ዎች international church በቃ 7,000 ከሞላ ያስገቡ ማለት ነው። እንደዚህ ለራሳቸው የሚሰጡት ዋጋም አለ። ይሄ ከፍ ያለ የሚመች ክርስቲያንነትን በሚመች መግለጽ ማለት ነው። እና ሁልጊዜ በዚህ ጥቅም ትርፍ ላይ ያተኮረ ማለት ነው። ምንም ነገር ከትርፍ angle ማየት ማለት ነው። ይሄ እኛ ጋር መጥቷል። አሁን እኛ ጋር መጥቷል። እኛ ቅዱሳኑን ሌሎቹንም ጻድቃን ለምንድን ነው የምንፈልጋቸው? በእውነት ምን እንዲያደርጉልን ነው የምንፈልጋቸው? በእውነት አንተ ቅዱስ ገብርኤል ይሄ አቅቶ ነው የምንለው ምንድን ነው ራሱ ያቃተው ነገር? አይ እኔ ባለኝ በልኬ ሰላማዊ ደስተኛ ኑሮ እንድኖር አንተን እንዳይገርደኝ የምትሰጠኝ ነገር፣ አይ እንካ ይገባሃል ካልከኝ ግን አብረ ማስተዳደሪያውን ጥበቡን ማስተዋሉን ብሎ የሚጸልይ አለ። ጥበብና ማስተዋል ስጠኝ የሚል እኮ የለም። የሚሰጠኝ የሚባለው ነገር የሚታይና የሚጨበጥ ነው። ይኸው እኮ ምስክሮች ነው እኮ የጸሎታችን ምልክት እኮ ወጥታችሁ ከተማው ላይ ማየት እኮ ነው። የእንትን ስጦታ እንትና ስጦታ እንትና ስጦታ የተባሉ የተለጠፈባቸው ምኖች ናቸው? ይኸው ቁሳቁስ መኪናዎች። እግዚአብሔር እኮ ስለማይችል አይደለም። አሁን እኔ እንደዚህ ማድረጉ መጥፎ አይደለም። እስቲ ይህንንም ሰጥቻቸው ግን እስቲ ይምጡ በቃ። ይሄ ከሆነ ሰውየው አይምሮ ላይ ያየለው ሀሳብ እንካ፣ ይኸው መኪና ጥያቄ ከሆነ እንካ፣ እሺ አሁን ሳትፈልገኝ ይላል እኮ እግዚአብሔር፣ ወይም ገብርኤል ወይም አርሴማ ወይም ሌሎችም ቅዱሳን ማለት ነው። እሺ ቤት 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 ብላል። እሺ ይሄው እንካ ቤት፣ እሺ አሁን እስቲ የሰማያዊ ቤቴን አስብልኝ ትላለህ ነው ወይስ በቃ ይታዘበናል? እግዚአብሔር እንደ ሰይጣን ስለማይጨቀጭቀን እንጂ አንዱን ጉዳያችንን አንስቶ ቢናገር በቃ ማንም ሰው መቆም አይችልም። አይጨቃጨቀንም፣ ግን ይታዘበናል። ምንም ብንሆን ወደ እሱ እንድንመጣ ደግሞ ተስፋ አድርጎ ጠብቆ ያኖረናል ማለት ነው። ጌታ ወደ ግብፅ ከወረደባቸው ምክንያቶች አንዱ በግብፅ ያሉ ጣዖታትን በኪደተ እግሩ ግብፅን ለመባረክ ጣዖታቱንም ለመሰባበር ነው ብሎ አባቶቻችን ያስተምራሉ። እና ጌታ ግብፅ ሲደርስ ጣዖታት ተሰባበሩ። ለምን? ያደሩባቸው መናፍስት ወጡ። ሲወጡ ጣዖታቱ በራሳቸው ፍንግል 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 እያሉ ወደቁ፣ ተሰባበሩ። ስለዚህ በአዲስ ኪዳን ጣዖት የለም ማለት ነው። አሁን በሰዎች ላይ ይሄን ያህል ኃይል ያለው ጣዖት የለም። ራሱ ጌታ ግን ራሱ ጌታ ይሄ አንድ ሐዋርያ አንድ ጻድቅ የተናገረው ራሱ እግዚአብሔር ዓለማትን የፈጠረ መለኮት ነው። ከተናገረው ጣዖት የአዲስ ኪዳን ጣዖት አንዱ ምንድን ነው? ለእግዚአብሔርና ለገንዘብ መገዛት አትችልም። የአዲስ ኪዳን ትልቁ ጣዖት ይሄ ነው። ገንዘብ ይሄ ወረቀቱ ወይም ብረቱ ሳንቲሙ አይደለም፣ አስተሳሰቡ ነው። አለኝ የለኝም፣ አለኝ ብለን የምንኮራበት የለኝም ብለን የምንፈራባት ነች። እሷ ሀሳብ ነች ጣዖት የምትባለው። ያለው ሲኮራባት የሌለው ሲያፍርባት ነው። ከዚህም አልፎ ተርፎ ግፍ ሲሰራባት ያለው የሌለውም ግፍ ሲሰራባት ለማግኘት ሰው ሲገል፣ ሲያሳድድ፣ ሲያማ፣ ሲያማርር ትሆናለች እቺ ማለት ነው። ስለዚህ በአእምሮ ያየለችው ሀሳብ የእግዚአብሔር ሀልዎት አይደለም፣ ገንዘብ ማጣቱ እና ገንዘብ ማግኘቱ ነው። ይሄንን ነው የምንኮንነው እኛ እንጂ ገንዘብ የሚኮነን ነገር አይደለም። በራሱ መጠቀሚያ ነው። አሁን እኮ መጠቀሚያ ነው። እና የተመጣጠነ እንደውም ቅዱስ ጳውሎስ ምን ይላል? የጌታችን የኢየሱስ ክርስቶስን ቸርነቱን ታውቃላችሁና በእርሱ ድህነት እናንተ ባለጸጎች ትሆኑ ዘንድ እርሱ ባለጸጋ ሲሆን ስለ እናንተ ራሱን ድሃ አደረገ። ይህን ከማድረጋችሁ በፊት ፈቅዳችኋልና። የሆነ ሳንቲም አዋጥተው ስለላኩለት ነው እያወራላቸው ያለ። እና ይህን ከማድረጋችሁ በፊት ፈቅዳችኋል፣ ከአምና ጀምሮም ይህን ጀምራችኋል፣ አሁንም አድርጉ ፈጽሙ። መፍቀድ ከመሻት ነውና ማድረግም ከማግኘት ነውና። ፈቃድ ካለም ሰው በሚቻለው መጠን ቢሰጥ ይመሰገናል፣ በማይቻለው መጠን አይደለም። በዚህ ወራት ተካክላችሁ እንድትኖሩ ነው እንጂ ሌላው እንዲያልፍ እናንተን የምናስጨንቅ አይደለም። ኑሯችሁ በሁሉ የተካከለ ይሆን ዘንድ የእናንተ ትርፍ የእነርሱን ጉድለት ይመላልና የእነርሱም ትርፍ የእናንተን ጉድለት ይመላልና። መጽሐፍ እንዳለ ብዙ ያለው አላተረፈም፣ ጥቂት ያለውም አላጎደለም ይላል። ተካክላችሁ ኑሩ። Balanced life ማለት ነው። Balanced የሆነ life ኑሩ፣ የተመጣጠነ፣ አንዱ በጣም ገኖ እግዚአብሔርን የማያስረሳ፣ አንደኛው ነገራችን በጣም አንሶ እግዚአብሔርን የማያስረሳ የተካከለ ኑሮ ኑሩ። መጨረሻ ላይ ምንድን ነው የሚላቸው? የተካከለ ኑሮ ለመኖር ብዙ መሰብሰብ ነው እንዴ ጥሩ አይደለም። ብዙ የሰበሰበውም አላተረፈም። ያን ጥቂት ያለውም ትንሽ አይደለም፣ በቂ ነው። እንትን አትበሉት፣ ይሄ ጉዳይ አታርጉት። እግዚአብሔርን ማግኛና ማጫ አይደለም፣ ዋናው እሱ አይደለም። እናንተ የተመጠነ ኑሮ ኑሩ፣ ግን መጠኑ አይደለም ዋናው፣ ዋናው እግዚአብሔር ነው የሚለውን ነገር ሊያስረዳቸው ነበር። ዋናው ከእግዚአብሔር ጋር ያለን መስመር ነች። ከእግዚአብሔር ጋር ያለችን መስመር ስትስተካከል ሌላው ይስተካከላል፣ በራሱ ጊዜ ይስተካከላል። ሕይወት እንደዚህ ነው ይላል። አንድ ቀጥ ያለች መስመር አለች ከእግዚአብሔር ጋር የምታገናኘን፣ ወደ ሥላሴ ህብረት የምትቀላቅለን። ጌታ ስለ ስጋው ደሙ ሲያስተምር ምንድን ነው ያላቸው? ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እሱም ከእኔ ጋር ይኖራል የምንባልባት፣ ይሄ እኛም የሥላሴ ማህደር የምታደርገን እሷ መስመር አለች። እሷ መንፈሳዊ መስመር ትባላለች። እቺ ተቋም ቤተክርስቲያን የምትባለው ነገር መስራት የፈለገችው እሱ ነው። ስለዚህ ይሄ ከላይ ያለው ገመዳችን ከተስተካከለ ይሄ እዚህ መሀል ላይ የምታየው ትልቁ ኳስ ህይወት የሚባለው ነገር ቀጥ ብሎ ይቆማል። አንድ ነገር ከላይ ካንጠለጠላችሁት እኮ ቀጥ ብሎ ነው የሚቆመው። ችግሩ ከጎን የሚጎትቱ ነገሮች ስላሉ ማህበራዊ ህይወት ይጎትተናል፣ ቤተሰባዊ ህይወት ይጎትተናል፣ ስራ የሚባል ነገር ይጎትተናል፣ ትምህርት ወይም ደግሞ ጤና የሚባል ነገር ይጎትተናል። መጥቶ ያደረገልን ነገር ምንድን ነው? እነዚህ ነገሮች ሁሉ እንኳን ቢቆራረጡ፣ ጤና ሰው ባይኖረው፣ ገንዘብ ሰው ባይኖረው፣ ቤተሰብ ባይኖረው፣ ከማህበረሰቡም እንኳ ጋር ባይስማማ፣ አምላኩ ግን እኔ ሆኜ መቀጠል እችላለሁ። እንደውም የጌታ ጓደኞቹ ምን አይነት ሰዎች ናቸው? እዚህ ምድር ላይ ያለ በማህበረሰቡ እኮ የተጠሉ፣ የተገፉ፣ ማንም ሰው ሊቀርባቸው የማይፈልግ አይነት ሰዎች ናቸው። ችግር የለውም እኔ ግን እናንተን ማግኘት እችላለሁ። ቀጥታ መጥቶ የሚያገኛቸው ደግሞ ቀጥታ። አሁን እኮ እንደ ሐዋርያት እንደ ቅዱስ ጴጥሮስና እንደ ቅዱስ ጳውሎስ ገድልና ድርሳና ያልተጻፈላቸው በጣም የሚገርም የሚገርም ስራ የተሰራላቸው እኮ ሰዎች አሉ። እኔ ወንጌል ላይ የሚገርመኝ ሰው አለ። እንዳንተ በእስራኤል ምድር እምነት ያለው አላገኘውም የተባለ ሰው አለ ወንጌል ላይ ጌታ አግኝቶት። ከዛ በኋላ ምን ሆነ? ማን ያውቃል? እሺ ጌታ ታምን ተቀበለ፣ ሄደ፣ ኖረ። እንዳንተ ግን የለም በእስራኤል ምድር ተብሎ። የዚህን ሰውዬ ታሪክ እኮ እንደው ተከታትለን መጠየቅ ነበር። የለም አልተጻፈም። እምነትሽ ታላቅ ነው የተባለች ሴት አለች። ከዛ በኋላ ምን ሆነች? ወንጌሉ አይጠቅሳትም፣ ታሪኩ ላይ የለችም። አሉ እንደዚህ አይነት ሰዎች። እኔ ማግኘት እችላለሁ እናንተን።
ምንም በሚታየው ጤና የሌላቸው ናቸው አንዳንዶቹ። ስንት ዓመት ነው ደም ሲፈሳት የኖረችው ያች ሴት? ችግር የለውም ይሄ ባይኖር እኔ መጥቼ ማግኘት እችላለሁ። ይሄ መጓደል ከእኔ ጋር ያለውን መስመር አይበጥሰውም። ማጣት፣ ይሄ ስራ ወይም ገንዘብ ማጣት ከእኔ ጋር ያለውን መስመር አይበጥሰውም። ና ነይ አገኘኝ። ከዛ በኋላ በእውነት በሕይወትህ ስራ አስፈላጊ ነገር ከሆነ እና ለሌሎች የምንተርፍበት ነገር ከሆነ ይሰጣል። ለሌሎች የምንተርፍበት ከሆነ ይሰጣል። ለራሳችን ክብር ግን አይሰጠንም። ባለፈው ሳምንት አንብቤላችሁ ነበር። በጣም ለመክበር የሚቸኩል አለ። በጣም ለመክበር የሚቸኩል በኋላስ ፈጽሞ ይቸገራል። ምንም ምንም ሳይሰራ ደግሞ በጣም የሚከብር ሰው አለ። ስለዚህ ሀብት ብዕልን ብትከተላት አታገኛትም። እሱ ይሄ መከተል፣ ማሳደድ፣ ማሰብ፣ ማውጣት፣ ማውረድ፣ ይሄ ማማረሩ፣ ይሄንን ተወው ነው። አሁን የመጡት ስርዓቶች ደግሞ መልሰው እዚህ ውስጥ ይከቱናል። ሩጥ አገኝ፣ አምስት ሰው ያቅትሃል፣ አምስት ሰው መልምል አምጣ። እነሱ ሲመጡ እኮ ይሄን ያህል percent ነው የምታገኘው፣ ደግሞ እነሱ ቢያመጡ ይሄን ያህል percent ታገኛለህ እየተባለ ሰውየውን ከእግዚአብሔር ነቅለው ሌላ ሀብት እና ገንዘብ የሚባል ስኬት የሚባል ነገር ላይ ይተክሉታል። በቃ አሁን በዚህ ሕሊና እግዚአብሔር አይታሰብም። የሆነ ቀን ነው ትዝ የሚለው። እንደውም አንድ ትልቅ መምህር ምን አለ ይባላል፣ አንድ ሰሞን መጥቶ የጠፋ ድርጅት ነው። በእርግጥ ኩዌስትኔት የሚባል ድርጅት ነበር፣ እንደዚህ በ network marketing የሚሰራ። ስብሰባ የማህበር ስብሰባ ምናምን ተብሎ ሲደርስ አንድም ሰው የለም። ትላልቅ ሰባኪዎች መምህራን ናቸው። እንግዲህ እገሌ የት ሄደ? አይ አንድ ሰው ቀጠሮ አለብኝ ብሎ ሄዷል። እገሊት የት ሄደች? እገሊትም የሆነ ጉዳይ ገጥሞኛል ብላ አልመጣችም። ጠፉ። በኋላ ሲሰማ ከተማ ውስጥ ለካ የገነነ እንደዚህ በኔትወርክ የሚሰራ ቢዝነስ መጥቶ ነው። ሁሉም ቄስ፣ ሰባኪ ማንም አልቀረም። እኔ የምልህ የኔ ልጅ ብለው ለ network marketing የሚደልሉ ካህናት እስኪመጡ ድረስ ማለት ነው። እሱ መቼም ሰባኪያን ወንጌል መድረክ ላይ ቆመው የሚያስተምሩ ሰዎች ህይወት እኮ እንደዛ አይደለም ብለው በዛው ስልጣን በዛው እንትን ጸጋ ለሆነ network business ሲሰሩበት ምን አለ ይባላል ያ ትልቅ መምህር፣ አሁን ገና ሰይጣን በእኛ ቤተክርስቲያን ስራ አገኘ አለ ይባላል። ስራ አገኘ። ሁሉም ትላልቆቹን ነጥቆ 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 በኋላ ይሄ ሲጠፋ አብረው በጣም አፍረው የጠፉ ብዙዎች ናቸው። ከዛም በኋላ መድረክ ላይ ያልወጡ ሰዎች አሉ አፍረው። መቼም እግዚአብሔር አይጣላም ሳይደግስ እና እነዚህ ነገሮች የሚመጣጠኑት እንደው ካሉ እንኳን የተመጣጠነ ስራ ላይ የሚደርሱት የሰውየው መንፈሳዊ አቋም ቀጥ ብሎ ሲስተካከል ከእግዚአብሔር ጋር ያለው መንገድ ማለት ነው። ይሄ ለዚህ ነው ቤተክርስቲያን እኮ ንስሐ ግቡ የምትለው። እዚህ መንፈሳችን ላይ ተሰግስገው የሚከሱንን ነገሮች ሲርቁ ቀጥታ ከእግዚአብሔር ጋር መገናኘት እንችላለን። ሲረዳን እናየዋለን። ቅዱሳኑ እናስባቸዋለን። አንዳንዴ የስራ መብዛት እኮ ዛሬ ሚካኤል ነው እንዴ እስክል ያደርሰናል፣ እስክንል እኮ ያደርሰናል። ዛሬ ገብርኤል ነበር እንዴ እስክንል ያደርሰናል። በጣም በዝቶ በቃ የለንም ተቆራርጠናል ማለት ነው ከመንፈሳዊ ዓለም ጋር። ኢትዮጵያ ውስጥ እኮ መርሳት አትችሉም። ይሄን ያህል ግን የሚያስረሳም ስርዓት እየመጣ ነው። ይሄን ያለንበትን ቀን እስክንረሳው ድረስ ማለት ነው። ኪዳነ ምሕረት መሆኗን እስክርስት እስክናደርጋት ድረስ አንድ ሰሞን ለኪዳነ ምሕረት ብለን የተለየ ልብስ ለብሰን የተለየ ሻማ አብርተን የምንውል ሰዎች አሁን አይምሯችን ውጥር ብሎ እርስት። እነዚህ የሚሰሩት ይህንን ነው። ዋናው ደግሞ የሰው ልጅ ማምለኪያው ልቡ ነው። ልቡን ከተነጠቀ በቃ። እና እነዚህን መስመሮች ማስጠበቅ፣ ታች ያሉት ነገሮች በስነ ስርዓቱ የተካክለው balanced ሆነው እንዲኖሩ ይሄ መንፈሳዊ መስመር ሊስተካከል ይገባል። ቤተክርስቲያን የምታስተምረው ይሄ ነው። በመጨረሻ እኛ ለእግዚአብሔር ፍጥረቱ ነን። ዋናው መሰረታዊ ነገር ያ ነው። ስናገኝ አይደለም የሚደሰተው፣ ከነ ምናምናችን ደስተኛ ነው እግዚአብሔር። ፍጠረን ብለን ነው እንደ ፈጠረን አመልክተናል። ምንም የኛ ድርሻ የለበትም እዚህ ውስጥ፣ ግን ፍጥረቱ ነው አለ።
እግዚአብሔርን እንደውም ቅዱስ ጳውሎስ ምን ይላል? እግዚአብሔርን ለማግኘት በሚደረግ መንገድ አንድ ሰው እግዚአብሔር እንዳለ ሊያምን ይገባል። እግዚአብሔር አለ፣ እግዚአብሔር አለ። ይቺን ከውስጣችን እንዳያጠፋብን ማለት ነው። በየትኛውም ሁኔታ ሀብታምም ሆንኩኝ፣ ድሃም ሆንኩኝ፣ ጤነኛም ሆንኩኝ፣ ታማሚም ሆንኩኝ፣ በክብርም በጉስቁልና በሁሉም መስመር እግዚአብሔር አለ፣ አምላኬ ነው። ሲቀይረው አይደለም እኔ እግዚአብሔርን ማየት ያለብኝ። ያቅታል ብዬ ከእግዚአብሔር ጋር የምገዳደረው አይደለም። አያቅተውም እግዚአብሔር። ለእኔ ግን proof ለእኔ ለማረጋገጥ ግን የሆነ ታምር አይሰራም። እኔ አላዘውማ። የት ምንም ብትሆን ከእኔ ጋር ያለህን ግንኙነት መቁረጥ አይችልም። ሰይጣንም ቢሆን ማለት አይችልም ከእግዚአብሔር ጋር ያለን ህብረት መቆራረጥ። ሰዎች እኮ ተስማምተው ተማምለው ከሰይጣን ጋር ለመስራት ተማምለው በኋላ ተመልሰው እኮ እግዚአብሔር ሆነዋል። ተማምለው ውላቸውን ቀዶ እግዚአብሔር ይሄን ያህል ባለፈው ሳምንት ነግሬያቸዋለሁ። አጥፍተው ሲኦልም ገብተው ከሲኦልም ማውጣት የሚችል ያቅተዋል እንዴ? የፈጠረን እኮ እሱ ነው። አምላካችን እኮ እሱ ነው። አምላካችንን እንዳይነጥቁ ነው እነዚህ ሀሳቦች። አሁን የመጡት ሀሳቦች እግዚአብሔርን የሚነጥቁ ናቸው። በምን በኩል እግዚአብሔርን ይነጥቁናል? ባልተሟሉ ጉዳዮቻችን በኩል እግዚአብሔር ይነጥቁናል። አሁን ዛሬ ጠዋት አንድ ወንድሜ ፌስቡክ ላይ እያሳየኝ ነበር። ሰዎች ብር እንደዚህ እንደዚህ ተሸክመው እንዴ ምንድን ነው ስለው፣ አይ እነዚህ ኢሉሚናቲ ተመዝግበው በአንድ ጊዜ 500,000 ብር፣ ከዛ ደግሞ የሆነ startup የሆነ ቢዝነስ መጀመሪያ ደግሞ 2 ሚሊዮን ብር፣ ከዛ ቤት፣ ከዛ መኪና፣ ከዛ ሄደው ፈረሙ ነው ፈረሙ። በዚህ መጠን ምን ጉድለታቸው እንዴት ቢታያቸው ነው? እግዚአብሔር ለእነሱስ ምን ነበረ? በሙላት እስከ ዛሬ እንዲህ ካላደረገልኝ ምን ያደርግልኛል ብሎ የሚያስጨክንስ ልብ ምን አይነት ኑሮዬን እኔ ከእግዚአብሔር ጋር ያለኝን ኑሮ በምቾትና በድሎት ብቻ እየለካሁት ማለት ነው። እማንደርስ እንዳይመስለን ሩቅ እኛም ጋር እኮ ይደርሳል። ቀስ ቀስ እያለች ቀስ ቀስ እያለች ነው የምትመጣው። እግዚአብሔር ከዚህ ሁሉ ይጠብቀን እንጂ እግዚአብሔር ይጠብቀን። እውነቴን ነው የምላችሁ የመናፍስቱ አሰራር አሁን በዚህ ዘመን ደግሞ ረቋል። አሁን ማናችንም እዚህ ወይም ገብተዋል የምንላቸው ወንድሞቻችን እህቶቻችን ጠንቋይ ቤት ሄደህ ይሄን ያህል በሬ አርደህ ይሄን ያህል ዶሮ አርደህ ሀብታም ትሆናለህ ቢባል ያደርገዋል እንዴ? ያደርገዋል? ኧረ ባህላዊ ነው አላደርገው ነው የሚለው። ይሄንን ፌስቡክ ላይ ሲሆንስ ያደርገዋል። በጣም በሚገርማችሁ ሁኔታ ይሄንን ኮድ እንሰጥሃለን፣ መስዋዕት ለሚያቀርበው ሰውዬ ይሄንን ኮድ ትልክለታለህ ምናምን ሲባል የሆነ modern የሆነ ነው የሚመስለው ያደርገዋል። ይሄንኑ ተግባር ነው ሌላም ቦታ ቃልቻ ይሁን አላዋ ያለ ምናምን ቢሄድ የሚያደርገው ማለት ነው። እና አሁን የሚመስሉ አምልኮ የማይመስሉ ግን የሆኑ ነገሮች አሉ። እነዚህን ሁሉ ለማግኘት ነው እንግዲህ የእኛን ልብ ለማግኘት ነው እነዚህ ሁሉ ነገሮች የሚሰሩት ማለት ነው። በተለይ ከዚህ ሁሉ ስርዓት ከገንዘብ ማግኘቱ በላይ የከፋው ስልጠናው ነው። በጣም ከባዱ ስልጠናው ነው። ዛሬ እዛ ውስጥ አንገባም እንጂ ስልጠናዎቹ አዲስ ዶግማ ነው የሚያስተምሩት እና ዶግማችንን የሚቀይሩብን፣ ስለ ስኬት ያለንን ዶግማ፣ አሁን ስለ ችግር ያለንን ዶግማ፣ ችግር ከእግዚአብሔር ያለየህ የምትለዋን ቤተክርስቲያን አንተ ችግር እንዴት እንደዚህ ሆነ ትሄዳለህ? ቤተክርስቲያንስ ማድረግ እኮ የምትችለው ነገር አለ። ቤተክርስቲያን ብታሰራስ ሲሏቸው፣ አይ እኔ ባላሰራስ አምላኬ ይሄ እግዚአብሔር ሆኖ መቀጠል አይችልም እንዴ? እንደዚህ ብለን እንዳናስብ ይገረግሩናል። በቃ የግድ እግዚአብሔር ቤተክርስቲያን ያሰራ ነው እንደ እግዚአብሔር ልጅ የሚሆነው አይደለም። የተመረጡ ነገሮች በወንጌል ትናንሽ ነገሮች ናቸው። ብዙ ከሰጠችው ትንሽ የሰጠችው ሴትዮ ነች። ጥቅስ ሆና ዛሬ ድረስ የምናነሳት ጸሪቀ መበለት ትንሿ ብዙ አይደለም ማለት ነው። ስለዚህ እነዚህ አይነት ነገሮችን እስቲ እናንተ አስቡበት፣ ተጠያይቁበት፣ ተወያዩበት። ቤተክርስቲያንስ ምን ትላለች? እግዚአብሔር መንፈስ ቅዱስስ አሁን ዘመነ መንፈስ ቅዱስ ነው። እስቲ መንፈስ ቅዱስ ደግሞ አሁን እኮ በየሰው ልብ ይናገራል። እድል መስጠት ነው ያለ፣ እድል መስጠት። ቢያንስ ቤተክርስቲያን ስንመጣ፣ ቢያንስ እንዲህ አይነት ጸሎት ቦታ ላይ ስንገኝ እስቲ ለእግዚአብሔር እድል እንስጠው። ምን ይላል? በጣም እግዚአብሔር ከሚገባው በላይ ቀርቧል። ነገሮች ሁሉ እየከባበዱ ስለመጡ እግዚአብሔርም በከባዱ ነው የሚሰራው። ነገሮች እየተወሳሰቡ ስለመጡ ኑሮም እየተወሳሰበ ስለመጣ እግዚአብሔርም ያን ያህል በተወሳሰበ መንገድ ነው የሚሰራው። ከሰው አእምሮ በላይ በሆነ ነገር መንገድ ማለት ነው። ለእኛው ነው እሱ ምንም አይጎልበትም። እና እስቲ ይሄንን እግዚአብሔርን መስማት እስቲ እነዚህ ነገሮች የደረሱበትን የደረሱትን ነገር ዞር ብለን ደግሞ እስቲ በዚህ ሳምንት ለማሰብና ወንድሞቻችንንም ቤተሰቦቻችንንም ጓደኞቻችንን ጭምር ሳይቀር እስቲ የደረሱበትን ዞር ዞር ብለን መታየት እንድንችል ማለት ነው። አሁን ህብረታችን የሚበትን መንፈስ ስለመጣ እስቲ ዞር ዞር ብለን መታየት እንድንችል፣ ጓደኛችንን ድንገት ስናጣው እንዳንደነግጥ ማለት ነው። እህታችንን ድንገት ስናጣት ተስፋ እንዳንቆርጥ ማለት ነው። እግዚአብሔር ይርዳን። ከዚህ ይቆየን።
እሺ፣ መምህራችን ሊያድሮ ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ ኢየሱስ ክርስቶስ ስሙ ከእናቱ ከቅድስት ድንግል ማርያም ጋር ዛሬም ዘወትርም የከበረና የተመሰገነ ይሁን።